እና ፍቅር ታላቅ ምስጢር የተገለጠበት፣ ፈጣሪ በፍጡር እጅ ሊጠመቅ በትህትና ዝቅ ያለበት ድንቅ ዕለት በዓለ ጥምቀት። በዓለ ጥምቀት በኢትዮጵያ ሀገራችን በአደባባይ መከበር መቼ ተጀመረ? እነማንስ አስጀመሩት? እንዲሁም አሁናዊ የበዓሉ አከባበርና በበዓሉ ላይ እጅግ ተንሰራፍቶ የሚገኘው ዓይኑን ያፈጠጠ ስጋት ምንድን ነው? ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን እንደምን ሰነበታችሁ? በዛሬው የመረጃ ሰዓታችን ስለ ጥምቀት በዓል ታሪካዊ አመጣጥና የበዓሉ የአከባበር ሁኔታ እንዲሁም በበዓሉ ላይ የተፈጠሩ ተግዳሮቶችና ስጋቶች ምን ይመስላሉ የሚሉትን በስፋት እንዳስሳለን። የቤተ ክርስቲያናችን ታላቅ መምህር የሆነው ዲያቆን ሄኖክ ኃይሌ ስለ ጥምቀት በዓል አሁናዊ አከባበር ሁኔታና እንዴት መከበር አለበት የሚሉትን የሰጡትን ምላሽ ያስተላለፉትንም መልእክት ይዘንላችሁ ቀርበናል። ቻናላችንን subscribe እንዲሁም መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
የጥምቀት በዓል ከጊዜ ወደ ጊዜ የዓለም አቀፉን ሕብረተሰብ ቀልብ እየሳበ የመጣ ታላቅ ሃይማኖታዊ ክብረ በዓል ነው። ሀገራችን ኢትዮጵያ የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥምቀት ከሚያከብሩ ጥቂት የዓለማችን ሀገሮች አንዷና ዋነኛዋ ናት። ይህ ታላቅ ሃይማኖታዊ በዓልም ከሕዝቡ ባህል ጋር ጥብቅ ትስስር ያለው ስለመሆኑ ከሃይማኖታዊ በዓልነቱ ባሻገር ባህላዊ ፋይዳውንም ጎን ለጎን የሚያካሂድ ነው። የዚህ ቋሚ ምስክርም ከዚሁ በዓል ጋር ተያይዞ የሚካሄዱ ባህላዊ ስነ ስርዓቶች ናቸው። ለ3 ቀናት ያህል ከከተራ እስከ ቃና ዘገሊላ በተከታታይ የሚከበረው ይህ ታላቅ ሃይማኖታዊ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገለጫ ከመሆኑም በላይ ለምእመኑ ትልቅ በረከትን የሚያስገኝ ነው። የጥምቀት በዓል በብሔራዊ ደረጃ መከበር የጀመረው በአራተኛው መቶ ክፍለ ዘመን ነገስታቱ አብርሃና አጽብሃ የክርስትና ሃይማኖት ተቀብለው ብሔራዊ ሃይማኖት እንዲሆን ማድረጋቸውን ተከትሎ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ሰነዶች ያመለክታሉ። የጥምቀት በዓል በሁሉም የሀገሪቱ አካባቢዎች የሚከበር ቢሆንም በተለየ መልኩ በአክሱም፣ በላሊበላ፣ በጎንደርና በአጼ ፋሲል መዋኛ እንዲሁም በአዲስ አበባ በተዘጋጁ የክብር ቦታዎች ህዝበ ክርስቲያኑ ከተለያዩ ሀገራት ከሚመጡ ቱሪስቶች ጋር በባህላዊ አለባበስ በደመቀ ሁኔታ የሚያከብር መሆኑ ልዩ ያደርገዋል። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ሁሉ ህዝቡ ያለውን ሁሉ ባህላዊ አልባሳትን በመልበስ በዓሉን ያከብረዋል። በዩኔስኮ ከተመዘገቡ የማይዳሰሱ ቅርሶች መካከል የጥምቀት በዓል አንዱ ሲሆን ይህ በዓልም በዓለም ቅርስነት የተመዘገበው ታህሳስ 1 ቀን 2012 ዓ.ም ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ዘንድም በዓሉ በድምቀት ይከበራል። በዓሉ በየዓመቱ የሚከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በ31 ዓመተ ምህረት ማለትም በ5531 ዓመተ ምህረት በአጥማቂው ቅዱስ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት ለማስታወስ እንደሆነ ሊቃውንተ ቤተ ክርስቲያን በስፋት ይነግሩናል። ይህንን ውብና ድንቅ ክብረ በዓልም ለማክበር አገር ተሻግረው ስርዓቱን ለማየት የሚመጡ የውጭ አገር ዜጎችም ከዓመት ወደ ዓመት ቁጥራቸው እየጨመረ መጥቷል። ይህም ጥንታዊት ኦርቶዶክሳዊትና ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዓለም አቀፍ ደረጃ ለማስተዋወቅ ያለው ድርሻ በዓለም ከፍተኛ መሆኑ አያጠራጥርም። በማያውቁት ሀገርና በማያውቁት ቋንቋ በሚደረገው መጽሐፍ ቅዱሳዊ ሰማያዊ ስነ ስርዓት መንፈሳዊ ኃይል ተማርከው የሚጠመቁ የውጭ አገር ዜጎችም ቁጥራቸው ቀላል አይደለም። በአዲስ አበባ ዩኒቨርሲቲ የከፍተኛ ትምህርት ተቋም ዳይሬክተር ዶክተር አበባው ይርጋው ስለ ጥምቀት በዓል አከባበራችንና አሁናዊ ሁኔታ እንዲህ በማለት በጥናታቸው አስፍረው ነበር። የጥምቀት በዓል አከባበር ሃይማኖታዊ ብቻ ሳይሆን ባህላዊም ይዘት ያለው በመሆኑ በርካታ ማህበራዊ ጠቀሜታዎች አሉት። በጥናቱ ሰነድ ላይም እንዳመለከትኩት በማህበራዊ ጠቀሜታዊነት ከሚቀርቡ ማህበረ ባህላዊ ክዋኔዎች መካከል በበዓሉ አክባሪዎች ተሳታፊዎች የሚቀርቡ የተለያዩ ባህላዊ ዘፈኖች አንዱ ናቸው። ይህም ከልብ የመነጨ ደስታን የሚገልጽና ማህበራዊ መስተጋብሮችን የሚያጠናክሩበት ከማህበረሰቡ ባህል ጋር እጅግ የተጣጣመ መሆኑን የሚያሳይ ነው። ሌላኛው ማህበራዊ ገጽታው ደግሞ ከጥቃቅን እስከ ከፍተኛ ደረጃ የሚደርስ የንግድ ልውውጥ የሚካሄድበት ሲሆን ከሱቅ ደረቴ እስከ ባዛር አውደ ርዕይ ዝግጅት የደረሰ የንግድ ክዋኔዎችን ያጠቃልላል። የጥምቀት በዓል ወጣቶች ለመተጫጫነት የሚጠቀሙበት ሲሆን በዚህ ዕለትም ወንዶች እንደ ሌላው ጊዜ ስለሚያጯት ሴት ዘር ምንነት ብዙም እንደማይጨነቁ ዶክተር አበባው ይገልጻሉ። ልዩ ልዩ ባህል፣ ደማቅ አለባበስና የሞቀ ጭፈራ በጥምቀት በዓል ይስተዋላል። ጥምቀት ሃይማኖታዊ ቀኖናና መተግበሪያ ብቻ ሳይሆን የማህበራዊ ሕይወት መሰረት ማስቀመጫ የጎዳና ላይ በዓል ነው። በጥምቀት ደስታ፣ በጥምቀት ባህል፣ በጥምቀት ትዳር፣ በጥምቀት ፍቅር ይቀሰቀሳል በማለት ይገልጹታል። ታዲያ ይህ አሁናዊ የጥምቀት አከባበራችን በበዓሉ ላይ ትልቅ ስጋት እየፈጠረ ይገኛል። ህዝበ ምዕመኑ በዓሉን ሃይማኖታዊ ስርዓቶች ባለበት መንገድ ከማክበር ይልቅ በዘፈንና በዳንስ ማክበርን እየመረጠ ይገኛል። ይህም ለበዓሉ ትልቅ ስጋት የሚጥል መሆኑን የቤተ ክርስቲያን መምህራን በስፋት ይነግሩናል። ከጊዜ ወደ ጊዜ እየተለወጠ የመጣው የጥምቀት አከባበር ሌላ የማንነት ትልቅ ጥያቄ ከፊቱ ላይ እንዲጋረጥ እየሆነም ይገኛል። ፈረንጆቹ እንዲህ አይነት የህዝብ ስብስብና ስርዓት በሀገራቸው የተለመደ ባለመሆኑ ይህንን ክብረ በዓል ወደሚያውቋቸው የአደባባይ ትርኢቶች ማጠጋገታቸው አይቀርም። ከዚህም አንዱና ዋነኛው ካርኒቫል ነው። ይህ በተለይም በላቲን አሜሪካ አካባቢ የሚታወቅ የአደባባይ ትርኢት ነው። በዚህ ወቅትም ብዛት ያላቸው ሰዎች ቀለም የበዛበት ወይም ለየት ያሉ አለባበሶችን በመልበስ በየአደባባዩ ሲጨፍሩና ሲዝናኑ ይከርማሉ። ታዲያ ይህን ፍጹም ዓለማዊ የሆነ የአደባባይ ትርኢት ከየትኛውም መንፈሳዊ ክብረ በዓል ጋር ማወዳደር ከመቀጸፍ አያድንም። አሁን አሁን የጥምቀት በዓላችንም ወደዚህ የአደባባይ ትርኢት እየተለወጠ መጥቷል። የጎንደር የጥምቀት በዓል ካርኒቫል እንዲኖረው አንዳንድ እንቅስቃሴዎችም ተደርገዋል። በዚህም ውስጥ ዋነኛው በየመንገዱ ላይ ጊዜያዊ ድንኳኖችንና ዳሶችን በመጣል የባህላዊ መጠጥና ምግቦች መስተንግዶ ነው። እነዚህ በዋና ዋና መንገዶቹ በጥምቀተ ባህሩ አቅራቢያ የተተከሉ ዳሶች ውስጥ ምግብና መጠጥ ከመስተንግዶም ባለፈ ዓለማዊ ዘፈኖችም ይከፈታሉ። ታዲያ ይህ መስተንግዶ ለእንግዶች ጥሩ አቀባበል እንዲኖር ታስቦ የተደረገ ቢሆንም ተያያዥ ጉዳቶችን ማምጣቱ ግን አልቀረም። ከዚህም ባለፈ የሚያስፈራው ደግሞ ይህ አካሄድ ወደፊት ወዴት ሊያመራን እንደሚችል ነው። በአህዛብና በአማሌቃውያን ጭምር የሚከበረው የጥምቀት በዓል የሕዝብ በዓል መሆኑ እንዳለ ሆኖ ሃይማኖታዊ ስርዓቱ ግን መቼም ቢሆን ለአፍታ እንኳን ሊዘነጋ አይገባም። ማንም ከየትኛውም አይነት የአደባባይ ትርኢት ጋር ቢያመሳስለው እንኳን የበዓሉን ትክክለኛ ትርጉምና አመጣጥ ማስረዳትና ማሳወቅ የኛ የእምነቱ ተከታዮች ኃላፊነት ነው። ከቱሪዝም አንጻርም ቢሆን ከፍተኛ የሀገር ውስጥ ገቢ የሚያስገኘው ይህ ክብረ በዓል ሃይማኖታዊ ይዘቱ ተጠብቆ እንዲቆይ ሁሉም የየራሱን ኃላፊነት መወጣት ይጠበቅበታል። በዓሉም ጥንታዊነቱን ጠብቆ እንዲዘልቅ ትልቅ ጥንቃቄና ትኩረት ያሻዋል። የቤተ ክርስቲያናችን እንቁ መምህር የሆኑት ዲያቆን ሄኖክ ኃይሌ በአንድ ወቅት ፈር እየለቀቀ ስላለው የበዓሉ አከባበራችን ተጠይቀው እንዲህ በማለት መልሰውት ነበር። አሁን ያለውን የሀገራችንን የአደባባይ በዓላት አከባበር በሁለት ጥቅሶች አስቀምጠን መመልከት እንችላለን። የመጀመሪያው እግዚአብሔር አምላክ ራሱ በቁጣ የተናገረው ነው። ዓመት በዓላችሁን ጠልቼዋለሁ የሚል ቃል ነው። ሁለተኛው ደግሞ በዮሐንስ ወንጌል ላይ እንደተጻፈው የአይሁድ ፋሲካ ደርሶ ነበር የሚል ነው። በመሰረቱ ፋሲካ የእግዚአብሔር በዓል ነው። ነገር ግን ወንጌላዊው የአይሁድ ፋሲካ ደርሶ ነበር ይላል። እግዚአብሔር አምላክ በበዓላት ላይ የምናደርጋቸውን አጸያፊ ተግባራት ሲያይና ሲመለከት በዓሉን የሱ ማድረግ ትቶ የኛ ያደርገዋል። እንደገናም ዓመት በዓላችሁን ጠልቼዋለሁ ይለናል። ዓመት በዓሉ የሱ ሆኖ ሳለ ቀኑን መድቦ ይቺን ዓመት አክብሯት ከግብጽ የወጣችሁበት ያላቸው እሱ ሆኖ ሳለ ነገር ግን በኋላ እስራኤላውያን ባደረጉት አላግባብ የአከባበር መንገድ ዓመት በዓላችሁን ጠልቼዋለሁ አለ። ይህ የሚያሳየው ትልቅ ነገር ነው። ሁልጊዜ ዓመት በዓላችንን ስናከብር እያከበር ነው ያለነው ለእግዚአብሔር ለራሱ ነውና እጅግ ጥንቃቄ ያስፈልገዋል። አንድ ሰው ከተፈሰገበት ጊዜ አንስቶ እስከ ማታ ድረስ ሲበላ ከዋለ ይህ የእግዚአብሔር በዓል ሳይሆን የሱ በዓል ነው። ሲጠጣ ሲጨፍር ከዋለ እያከበረ ያለው ለራሱ ነው። በመሰረቱ ጥምቀት በመጠጥ የምንጠመቅበት በዓል አይደለም። እኛ ግን ይህንን እያደረግን ነው። የመጥምቁ ዮሐንስ በዓል እንዴት እየጠጣንና እየጨፈርን እናከብራለን? ቅዱስ ዮሐንስ እኮ ወይን የሚያሰክር መጠጥ በአፉ ቀምሶ እንኳን አያውቅም። ታዲያ እንዴት ሆኖ ነው ቅዱስ ዮሐንስ ያጠመቀበትን ዕለት እንኳን ከዚህ ተለይተን ማሳለፍ የሚያቅተን? በዓሉን እየሰከርንና አልባሌ ነገሮችን እያደረግን ካከበርነው ፈጣሪን፣ ቅዱሳኑን፣ በዓሉንም መናቅ ነው። እንዲሁም ስሜ በእናንተ ምክንያት በማያምኑ ዘንድ ይሰደባል የሚለው ቃል መፈጸሚያ መሆን ነው። በዓለ ጥምቀቱን ጠጥተን፣ ሰክረን፣ ተዳርተን፣ ተጣልተን የሚል ትዝታ ካተረፍን ጥምቀቱ የእግዚአብሔር መሆኑ ቀርቶ የኛ ይሆንብናል በማለት መልሰዋል። ውድ የተዋሕዶ ልጆች፣ ቤተ ክርስቲያን በዓለ ጥምቀቱን ስታከብር የራሷ የሆነ ዓላማ አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ከብርሃነ ትንሣኤ በኋላ ለምእመናን የሚገለጥበት በቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን ክርስቶስን ለዓለም እንድታሳይ ታዛለች። ለዚህም ነው በዘመነ አስተርእዮ ወይንም ደግሞ በመገለጥ ክርስቶስን ለመስበክ ቤተ ክርስቲያን ታቦትን ይዛ የምትወጣው። በክብረ በዓሉ የምናሳየው ደስታ ክርስቶስ በመገለጡ ምክንያት ያገኘነው ደስታ የሚያመለክትና ይህንኑ ደስታ ለዓለም ማሳየታችን ነው እንጂ በዓሉን አስታከን አልባሌ ነገሮችን እንድናደርግ አይደለም። የቤተ ክርስቲያን ዓላማ በአደባባይ በዓላት በተለይም በጥምቀት በዓል ምእመኑ በተለያዩ ቀለማት ባላቸው አልባሳት አሸብርቆና ደምቆ ወጥቶ የካሜራና የታይታይ ወከባ ማድመቂያ ማሟያ ከመሆን በዘለለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ባህረ ዮርዳኖስ ስለመሄዱ፣ ፈጣሪ ሆኖ ሳለ በፍጡር እጅ ስለመጠመቁ፣ ስለ ትህትናና ራሱን ዝቅ ስለማድረጉ እያሰብን እኛም አብነት አድርገን በትህትና ዝቅ ማለት ካህናት ወደ እኛ መጥተው ሳይሆን እኛ ወደ ካህናት ሄደን መጠመቅ እንዳለብን ለማስረዳት ነው። በዓለ ጥምቀቱ ከፍ ብሎ ተቀምጦ በመጠጥ የመስከር ሳይሆን ዝቅ ብሎ ወርዶ በትህትና ምስጢር የመካፈል ነው። በዓሉ የእኛ ሳይሆን የእግዚአብሔር አምላክ ነው። በአሕዛብ መነቀፊያና ፈጣሪን ማስወቀሻ ሳይሆን በክርስቶስ ክርስቲያን ተሰኝተን ኦርቶዶክሳዊ ማንነትን ተላብሰን ስርዓቱን መገለጫ የምናደርግበት፣ እግዚአብሔር አምላክን የምናመሰግንበት ታላቅ በዓል ነው። ውድ የጠልሰም ቲዩብ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል በደሌን ሳይቆጥር።